ችግር የለውም። የውሸት source ኡ ይታወቃል። ኢየሱስ ነግሮናል ምንጩ ከየት እንደሆነ። የውሸት ክስ ተሽጎድጉዷል። እኛ እንደ ኢየሱስ ያልሆነ ትምህርት፣ እንደ ሐዋርያቱ ያልሆነ ትምህርት ወይም ደግሞ ሐዋርያት አስተምረውት ወይም ኢየሱስ አስተምሮት የማንቀበለው አንድ ትምህርት ካለ፣ አንድ just አንድ ካለ ኦርቶዶክስ እንሆናለን ብለን ቤት ከፍተን ብዙ ጊዜ ጠየቅን። አንድ የሚመጣ የለም። የውሸት ክስ፣ የውሸት ክስ፣ የውሸት ክስ።
የመጀመሪያ ጥያቄ የሰው ልጆች የቱ ጋር ነው እስኪ በእምነት የክርስቶስ ደቀ መዝሙር የሆኑት?
ጠይቀኝ፣ እመልሳለሁ። እንዳትነጫነጭ ከዚህ በኋላ።
በእምነት ብቻ፣ በእምነት ብቻ የክርስቶስ ደቀ መዝሙር የሆኑበትን አንድ ጥቅስ አሳይ፣ ብቻ አሳይ።
እሺ፣ በእምነት ብቻ ደቀ መዝሙር የሆኑበት መጽሐፍ ቅዱስ እንግዲህ ደቀ መዝሙር ማለት የኢየሱስ ተከታይ ማለት ነው።
በእምነት ብቻ። ብቻ አንድ ጥቅስ፣ አንድ ጥቅስ።
ሰዎች ባመኑ ቅጽበት የክርስቶስ ተከታይ ሆነዋል።
በእምነት ብቻ። በእምነት ብቻ።
መዓት ጥቅሶችን አመጣለሁ።
ጥቅስ፣ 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 በእምነት ብቻ አንድ፣ ፍጠን፣ ፍጠን፣ የፈጠነ።
መዓት። ለምሳሌ ገላትያ 3 26።
በምንድን ነው የሚለው? ገላትያ 3 በእምነት በኩል የእግዚአብሔር ልጆች ነው የሚለው። ብቻ ይላል።
የእግዚአብሔር ልጆች ናቸው
ብቻ ይላል። ብቻ ይላል።
ስለዚህ ታዲያ ቢጨምር ኖሮማ ይጨምር ነበር።
ብቻ ይላል። ብቻ አይልም። ብቻ አይልም። ሁለተኛው ጥያቄ ብቻ አይልም። ወደ ሁለተኛ ጥያቄ ወደ ሁለተኛ ጥያቄ ኧረ እባክህ ሲሳይ እንደ አዲስ አስጀምረው።
መዳን የሚገኘው በዚህ ነው ካለ በዚህና በዚህ ካላለ ቀጥል፣ ቀጥል፣ ነው፣ አልቀበልም።
እንደ አዲስ አስጀምረው ሲሳይ እያቋረጠ
አሁን በኋላ አልመልስልህም፣ እወጣለሁ።
Okay።
አቋርጥ።
በዚህ ቢያበቃ ጥሩ ነበር። እያንዳንዳችሁ ወደ ቤታችሁ ትሄዱ ነበረ። ሌላ አለ ስልህ።